የተከበራችሁ የመድረኩ ተሳታፊዎች፣ እንኳን ደህና አደራችሁ። ሰላም ለእናንተ ይሁን። አሰላም አለይኩም። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሐምሌ 17 ቀን እስከ ሐምሌ 23 2016 ዓመተ ምህረት ድረስ የተለያዩ ተግባራትን እየሰራ ቆይተው በዛሬ ዕለት አጠናቋል። በዚሁ መሰረት የተለያዩ የማህበረሰብ ክፍሎች አጀንዳዎቻቸውን በውይይት ከመለየታቸውም በተጨማሪ ለሀገራዊ ምክክር የሚሳተፉ ተወካዮችን ለይተዋል። እንዲሁም ባለድርሻ አካላት፣ የተለያዩ ማህበራት፣ ታዋቂ ሰዎች፣ የሃይማኖት ተቋማት፣ የሀገር አቀፍና የክልል ፖለቲካ ፓርቲዎችና የመሳሰሉት ከፍተኛ በሆነ ተሳትፎና ተቆርቋሪነት ስሜት አጀንዳዎቻቸውን ለይተዋል። ከዚህ አልፎ በሀገራዊ ምክክሩ ጉባኤ የሚሳተፉ ተወካዮችን በነጻነት መርጠዋል። ከዚህም አኳያ የሚያኮራና ሀገራዊ በሆነ ስሜት ውጤታማ የሆነ ተግባር ተፈጽሟል ብሎ መውሰድ ይቻላል። እነዚህ ተግባራት ስኬታማ በሆነ መንገድ ሊከናወኑ የቻሉት በኮሚሽኑ ሰራተኞች ከፍተኛ ጥረትና አስተባባሪነት ሲሆን፣ በተመሳሳይ ደረጃ የክልሉ መንግስት ማለትም አስፈጻሚ አካሉ፣ ምክር ቤቱና የአሶሳ ዩኒቨርሲቲ የማይተካ ሚና ተጫውተዋል። በተጨማሪም ሞዴሬተሮች፣ ተባባሪ አካላት ማለትም የተለያዩ የፖለቲካ ፓርቲዎች፣ የወረዳ አስተዳዳሪዎች፣ ሲቪክ ማህበራት፣ የሃይማኖት ተቋማት፣ በጎ ፈቃደኝነት፣ የሚዲያ አካላት፣ የጸጥታ ኃይሉና ሾፌሮች እንዲሁም ሌሎች አካላት ለተልዕኳችን መሳካት የሚመሰገን ተግባር አከናውነዋል። ክቡራንና ክቡራት፣ ከላይ እንደተገለጸው እስካሁን በተከናወኑት ተግባራት አጀንዳ የማሰባሰብና በሀገራዊ ምክክር ጉባኤ የሚሳተፉ ተወካይ መመረጣቸው ታውቋል። በዚህም ረገድ የተሰበሰቡትን አጀንዳዎች ለኮሚሽኑ ምክር ቤት የምናቀርብ ሲሆን፣ ኮሚሽኑ ምክር ቤትም ከሌሎች ክልሎችና ከተማ አስተዳደሮች ተሰባስቦ በሚመጡት አጀንዳዎች ጋር በአንድነት አጣምሮ በመመርመር አገሪቷን ከገጠሟት ችግሮች ማላቀቅ የሚችሉትና ለማሻገር ብቁ የሆኑትን አጀንዳዎች ቀርጾ ከመላ አገሪቱ ለሚወከሉት ተሳታፊዎች ለምክክር ያቀርባል። በመቀጠልም ከምክክር የሚገኙትን የመፍትሄ ሀሳቦች ለአስፈጻሚ አካሉ፣ ለሕዝብ ተወካዮች ምክር ቤትና ለሚመለከታቸው ክፍሎች ያቀርባል። ለሕዝቡም ይፋ ያደርጋል። ኮሚሽኑ መንግስት የቀረበለትን ምክረ ሀሳቦች መፈጸም የሚያስችለውን እቅድ በማዘጋጀት ረገድ ድጋፍ የሚያደርግ ከመሆኑም በላይ አፈጻጸሙን በተመለከተ ክትትል የሚደረግበት ስርዓት እንዲዘረጋ ያደርጋል። እንደ አጠቃላይም የሰጣችሁንን አጀንዳዎች በሀገራዊ ምክክር ጉባኤ የሚሳተፉት ሰዎች ዝርዝር እኛ ኮሚሽነሮችና የኮሚሽኑ ሰራተኞች ለኢትዮጵያ ሀገራዊ ምክክር ኮሚሽን የምናቀርብ መሆናችንን በታላቅ ትህትና እገልጻለሁ። በመጨረሻም የክልሉን መንግስት ጨምሮ ለስራችን መሳካት ከፍተኛ አስተዋጽኦ አበርክተዋል በማለት ከላይ የዘረዘርናቸውን አካላትና በተለየ ሁኔታ የኮሚሽኑ የስራ ውጤታማ እንዲሆን ከፍተኛ ድርሻ የነበራቸውን አቶ አዳሙ ጅባት፣ የአሶሳ ዩኒቨርሲቲ መምህርና በኮሚሽኑ የክልሉ ቅርንጫፍ ጽሕፈት ቤት አስተባባሪን በራሴና በኮሚሽኑ ምክር ቤት ስም በጣም ላመሰግን እወዳለሁ። በመጨረሻም በሰላም ሁላችሁንም ወደ ቤታችሁ ይመልሳችሁ። አመሰግናለሁ።